ፕሮግራም የክብር ስፖንሰሮች አሚን ጀነራል ሆስፒታል፣ ዳይመንድ አዲስ Tour and Travel፣ አብሬት LED እና Display፣ JTM Trading እና ውብ አረቢያን መጅሊስ ናቸው።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله
صلى الله عليه وسلم።
የተወደዳችሁ ተመልካቾቻችን በያላችሁበት ሰላምታችን ይድረሳችሁ። السلام عليكم ورحمة الله تعالى وبركاته።
وعليكم السلام ورحمة الله تعالى وبركاته። ሰላም ለሀገራችን፣ ሰላም ለአካባቢያችን። ሰሞኑን ሰላም በጣም ርቆን ስለነበረ በሰላም ጉዳይ እጅጉን የሚያስጨንቅ የሚያሳስብ ነው። እንዴት ከረማችሁ የተወደዳችሁ ተመልካቾቻችን? እንዴት ናችሁ? እንዴት ነህ መሐመድ? ሰላም እንዴት ነው?
እንግዲህ አላህ ሀገራችንን ሰላም ዓለማችንን አማን ያደርግልን። ስለ ሰላም ባለፈው ሳምንትም ስናነሳ ነበር። በየዕለቱም በየሰከንዶቹም ቢነሳ መልካም ነው። እኛ ይህን ፕሮግራም እዚህ እየሰራን ተመልካቾችን በተለያየ አጋጣሚና ሁኔታ ይህን ፕሮግራም እየተከታተላችሁ ሰላም የራቀበት አካባቢ ላይ ያሉ ወገኖቻችን ተፈናቅለዋል። የምግብ እጦት አለ፣ ሕክምና፣ መድኃኒት፣ ህይወትን ማጣት፣ ንብረት መውደም በጣም በዘርፈ ብዙ ናቸው መከራዎቻችን። አላሁ ስብሓነሁ ወተዓላ በቃችሁ እንዲለን ዱዓ እናድርግ። በተለይ እንዲህ ባለ አሁን ለይሉ ጁምዓ ሲሆን ምናምን ዱዓ በጣም ይደረጋልና ዱዓችን ውስጥ እናስባቸው ወንድም እህት፣ አባትና እናቶቻችንን ህፃናትም ጭምር አሉ እዚህ ውስጥ። አላሁ ስብሐነ ወተዓላ እንግዲህ ሀገራችንን አማን ያድርግልን። ይህንን እንደ መግቢያ መልእክት ወደ እናንተ እናደርሳለን። ለይሉ ጁምዓ ነው ፕሮግራሙ፣ ኸሚስ ምሽት ነው። ሁሴን ኸድርና መሐመድ ፈረጅ የካደምናችሁ እንቆያለን። እንደተለመደው ሼህ ሙሐመድ ኢብራሂም የኸሚስ ምሽታችን ድምቀት ናቸው። በምዕራፍ አንዱ ፕሮግራማችን የምሽቱን ተፍሲር ይመስለኛል ዛሬ ኢንሻአላህ። ከዛ ውጭ ደግሞ ጣፋጭ የሆኑ ደግሞም ቁም ነገር ያዘሉ ቂሷዎችን ወደ እናንተ እንግዲህ እያደረስን እንቆያለን። ማዴሕ ሙሐመድ ጀማል የዳና ፍሬ ነው። ባለፈው ሳምንት ምሽታችንን አድምቆት ነበር። ዛሬ የምዕራፍ አንዱ ላይ ብቻ እናቆየዋለን። ምክንያቱም ምዕራፍ ሁለቱ ትንሽ ለየት ስለሚል አደለ?
ልክ ነው
አንዳንድ ጊዜ
አንዳንድ ጊዜ
ተገደህም ፈቅደህም የሆኑ ነገሮቻችንን ለየት ለማድረግ እንሞክራለን። የምዕራፍ አንዱ ላይ ግን ኢንሻአላህ ጥዑም የሆነ ድምፁን በእንጉርጉሮም በመንዙማም እንሰማዋለን ብለን ተስፋ እናደርጋለን። አብራችሁ እንድትቆዩ አክብሮት ግብዣችን ነው። ውድ ተመልካቾች፣ የዛሬውን ፕሮግራማችንን በክብር ስፖንሰር ያደረጉ አጋር ተቋማት ይገኛሉ። ውብ አረቢያን መጅሊስ የኸሚስ ምሽታችን እልፍኝ ድምቀት ነው። በተጨማሪ በቅርቡ ከቱርክ ባስመጣቸው ዲዛይን ያላቸው ጨርቆች ሶፋ ማምረት ጀምሯል። ለሳሎኖ ግርማ ሞገስን የሚያጎናጽፉ ዘመናዊ ሶፋዎችን እየመጣችሁ መጎብኘት ትችላላችሁ እያሉ ነው የሚገኙት። ቤቴል ከቢጫ ፎቅ ትንሽ ወረድ እንዳላችሁ ውብ አረቢያን መጅሊስ በተዋበ showroom ኡ ይጠብቃችኋል። የፕሮግራማችን አጋር ነው ውብ አረቢያን መጅሊስ። እናመሰግናለን።
ሌላኛው አጋራችን አሚን ጀነራል ሆስፒታል ነው። ለውስጥ ደዌ ለጠቅላላ ሕክምና አሚን ጀነራል ሆስፒታል እንግዲህ አብነት አካባቢ ከኮካኮላ ፋብሪካ ከፍ ብሎ የሚገኝ በተለያዩ ማህበራዊ ዘርፎች ላይ ማህበራዊ አገልግሎቶች ላይ የተሰማራው አሚን ጀነራል ሆስፒታል ወይም ደግሞ ባለቤቱ ዶክተር መሐመድ እጅግ አድርገን እናመሰግናለን። የፕሮግራማችን አጋር ስለሆናችሁ። ወደ ሌላው እንቀጥላለን።
ሌሎች አጋሮችም አሉን። በአገራችን በጣም ግዙፍ እንደሆነ በሚነገርለት የሆራ ትሬዲንግ ኢንዱስትሪ ውስጥ የሚገጣጠሙ ባለ ሶስት ባለ አራት እግር የባጃጅ ተሽከርካሪዎችን ባለ ሁለትም ጭምራሉ። ምቹ ነዳጅ ቆጣቢዎች ናቸው። እያከፋፈለ የሚገኘው JTM Trading የፕሮግራማችን የክብር አጋር ነው። እናመሰግናለን። ከተማችን ውስጥ ሁለት ቦታዎች ላይ የማከፋፈያ ቅርንጫፎች አሉት። ቤቴል 30 ሜትሩ መንገድ እሳት አደጋው ፊት ለፊትና ጨርቆስ የገበያ ማዕከል ውስጥ ጄቲኤምን ታገኙታላችሁ። በክልል ከተሞች አዳማ፣ ዳንግላ፣ ኮምቦልቻና ባህር ዳር ላይ ምርቶቹ እየቀረቡ ነው የሚገኙት። JTM Trading የፕሮግራማችን የክብር አጋር ነው። እጅግ አድርገን እናመሰግናለን።
ሌላኛው አጋራችን ዳይመንድ አዲስ Tour and Travel ነው። መቼም ለትምህርት፣ ለሕክምና፣ ለመዝናናት ወደ ውጭ ሀገር ወጣ ሲሉ በተለይም ደግሞ ወደ ቱርክ መሄድ ካሰኘው ዳይመንድ አዲስ Tour and Travel ን ሳያማክሩ እኛም መጥተው ያማክሩ ይሏችኋል። ቋንቋ ነው አንዱ ችግር። ቱርክ መቼም የራሷ የሆነ ቋንቋ አላት። ለሕክምና እንግዲህ ከእንትኑ ጋር ካልተግባባ ችግር ነው። ከሐኪሙ ጋር ካልተግባባ ለዚህ ችግር የለውም። ይህንንም ስጋታችሁን እንቀርፋለን ብሏል። ዳይመንድ አዲስ Tour and Travel ን እጅግ አድርገን እናመሰግናለን።
እንደው ቱርክ መሄድ ፈልግ ነበር ሁሴን።
ችግር የለውም። አንተ ብቻ ዝግጅትን ፓስፖርትን ጨርሰህ እና እኔ ጋር ወደ ዳይመንድ ወስዳለሁ።
አንድ ከሚስ ምሽት መቼም ኢስታንቡል ቢያሰሩን በጣም ጥሩ ነበር።
እዛ ሄደን እንስራ በቃ አብሽር፣ አንተ ብቻ ንያ ይኖርህ። መዲናን እያሰብን ቱርክ ደግሞ።
ሌላኛው አጋራችን አብሬት LED እና Display ነው። አብሬት LED እና Display ለከተማችን የቀን ድምቀት የምሽት ውበት የሆኑ ግዙፍ የ LED screen ኦችን እያቀረበ ነው የሚገኘው። ለተለያዩ ህዝባዊ ስብሰባዎች በአሁኑ ሰዓት ገበያውን እየመራ ነው ያለው አብሬት LED እና Display። በተለይ ባሳለፍናቸው ሳምንታት ውስጥ በነበሩ የብሔራዊ እንግዲህ ዝግጅቶች ውስጥ ጉልህ ድርሻ ነበረው አብሬት ለዝግጅቶቹ ድምቀት። እናንተም በተለያዩ አጋጣሚዎችና ሁኔታዎች ውስጥ ለምትፈልጉት አይነት አገልግሎት የሚውሉ LED display ዎችን በኪራይ ያቀርባል። በተለየ በምትፈልጉት መጠን። ይሄ ደግሞ ትንሽ ለየት ያደርጋቸዋል። የቢሮ፣ የሱፐርማርኬት፣ የፋርማሲ፣ ሌሎችም ተያያዥ የሆኑ ግብአቶችንም እያቀረበ ነው የሚገኘው። አብሬት LED እና display ፕሮግራማችን የክብር አጋር ነው። እናመሰግናለን። ሁሉንም አጋሮቻችንን እጅግ በጣም ነው የምናመሰግነው። ፋታ ረፍት ወስደን ተመልሰን እንመጣለን። በያላችሁበት የተዋበ ቆይታ ይሁንላችሁ።
ተመልሰን መጥተናል። የተወደዳችሁ ተመልካቾቻችን እንግዲህ ለይሉ ጁምዓ ነው ፕሮግራማችን፣ ኸሚስ ምሽት። ኡስታዝ እንኳን ደህና መጡ።
እንኳን ደህና ጠበቃችሁን።
ወጣ ብለው ነበር እንዴ ከአዲስ አበባ ሰሞኑን?
አንድ አልወጣሁም።
ሰሞኑን በጣም ሀጃ በዝቶቦት ነበረ። የዚህ የወሎ ጉዳይ ያለው የሰሞኑ የሀገራችን ጉዳይ ትንሽ እርሶንም ሲረብሾት እንደነበረ ነው የተረዳሁት።
እንደው አእምሮ ያለው ሰው የማይረበሽ አለ ብለህ ነው? የማያስብ ሰው አይኖርም። መቼም ረሕማውን ያነሳበት ከሰው ካልሆነ በስተቀር ሰው ሆኖ ለሰው የማያስብ አይኖርም።
ዛውያዎቻችን ሀሪማዎቹ እንዴት ናቸው? መሻይኾቹስ እዛ ያሉት ደረሳዎች በየቦታው?
እሱ እንግዲህ አላህ በላኡን ያውርድ ይሆንና ከዛ በኋላ የሚታወቅ ነው። አሁን እንደዛ ነው እንደዛ ነው ማለት የማይቻልበት ደረጃ ላይ ነው ያለ ነው።
አይቻልም። በቅርበት ስለሚያገኟቸው ተሰደው ወደዚህ የመጡ መሻይኾች ስላሉ ብዬ ነው።
መጡ፣ ግን ተመጡ በኋላ የሆነው ነገር አይታወቅም። መምጣታቸውን ነው የምሰማው። ከመጡ በኋላ ያለው ነገር አዋሉ ምን እንደሆነ እንግዲህ ወደፊት የሚታይ ነገር ነው።
ህዝቡ ዱዓ ማድረግ ነው ያለበት። በዚህ መተባበርም ለተቸገሩ በተለይ በየቦታው ላሉት።
አዎ፣ ለሁሉም ፈተና ነው። ለእነሱም ለተመልካቹ ለሁሉም ፈተና ነው። እነሱንም ፈተነ፣ እኛንም ፈተነ። ሁሉም ተፈታኝ ነው።
አላህ ይድረስልህ። መርሐባ። ምን ይዘዋል እጆ ከምን እንግዲህ?
ኢንሻአላህ ቢስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ
ሰለላሁ ዐለይሂ ወሰለም።
እኛ አላህን ሱብሓነሁ ወተዓላ የአላህን ምንነትና ማንነት የምናውቅባቸው መስመሮች በሶስት ይከፈላሉ። የዛሬው ተፍሲር ለየት ይላል። በሶስት ሲከፈሉ አያ ይባላሉ። እነዚህ አንቀጾች፣ አያ ተአምራቶች ማለት ነው።
አንቀጾች።
ነብያቶች ተልከው በነቢያቶች በኩል የሚመጡ ኪታቦች ቁርአን፣ ተውራት፣ እንጂል፣ ዘቡር ይህ ኪታብ ነው። እነዚህን ማንበብ ነው።
ወሚን አያቲሂ እያለ
እነዛ እንደገና ቢማ ዐረፍተ ረበክ በምን አወቅከው ብትባል ቢአያቲሂ፣ አላህን እናቴ እስላም ስለሆነች አባቴ ዘሬ እስላም ስለሆነ አይደለም ያውቁ። አላህ የሚታወቅበት የአላህ ምንነትና ማንነት የሚታወቅበት ማስረጃዎች አሉ። አንደኛው ቁርአን ነው። ሁለተኛው ደግሞ ምነው ሙዕጂዛ ነው። የነቢያቶች የሚያሳዩት ተአምር። ድሮ ነቢያቶች ያሳዩት የነበረው ተአምር ያው ማድይ ነው፣ ቁሳዊ ነገር ነው፣ ታይቶና ሆኖ ያለፈ ነገር ነው። ዘላለማዊ ሆኖ አይቀጥልም። የሙሳ ዱላ እባብ ሆነ፣ የኢብራሂም እሳት እንደዛ ሆነ፣ ጭቃው ወፍ ሆነ፣ የሞተው ተነሳ፣ አበቅቷል፣ አብቅቷል፣ ቆሟል።
ጭቃው ወደ
ቁርአን እሳ ኪታቡ ዘማን ኩሊ እሱ ተአምር ደግሞ ዘላለማዊ ነው። አንድ ግኝት ተገኘ ከተባለ ቁርአን ወይ ይቃወመዋል ወይ እውቅና ይሰጠዋል። እና ብዙ አስገራሚዎች ነገሮች አሉ። ቁርአን ራሱ ዘላለማዊ የሚነበብ ነገር ነው። ቁርአንን ለማወቅ አሊፍ ማለት አለብህ። ወደ ኪታብ ቤት መምጣት አለብህ። የተማረ ነው የሚያነባቸው። እነዚህ ያልተማረ አያነባቸው። እነዚህ ለማንበብ ማማር አለብህ። እንደገና ወደ ቁርአን ቤት ወደ መጽሐፍ ቤት መምጣት አለብህ። ያልተማረ ፊደል ያልቆጠረ አሊፍ ያላለ የሚያነበው ሌላ ቁርአን አለ ደግሞ አላህ ሱብሓነሁ ወተዓላ እንዲከፍቶ የሚያስነብበው ማንም ሰው ሊያነበው የሚችል ይህን ኪታብ ነው ዛሬ የምናየው።
አዲስ ነገር
አዲስ ነገር ነው። كتاب مفتوح في كل زمان ومكان تبصرة وذكرى لكل عبد ለእያንዳንዱ ሰው አምላኩን ያውቅ ዘንዳ አላህ ከፍቶ ይህንን መጽሐፍ አንብቡ የሚል ነገር ነው። يقرأ بكل لغة በሁሉም ቋንቋ የሰው ልጅ ሊያነበው የሚችል ነው።
ويدرك بكل وسيلة يطالعه ساكن الخيمة ድንኳን ያለም ተድንኳን ወጣ ብሎ ያነበዋል። ጎጆም ውስጥ ያለ ተጎጆ ወጥቶ፣ وساكن العمارة ህንፃም ላይ ያለ ባለ ህንፃው፣ والقصر ቤተ መንግስትም ውስጥ ያለ ሁሉም ባለበት ይህ መጽሐፍ አለ። አላህ የሚያስነብበው መጽሐፍ كل يطالعه فيزيد فيه زادا من الحق። ይህን ያነበበ እውነትን ያገኛል። ይህን ያላነበበ كالأنعام እንደ እንስሳ ነው፣ ከእንስሳም በታች ነው። ምንድነው ይሄ ንባብ? በአጠቃላይ በዙሪያችን ያለው universe በአጠቃላይ ያለ ኪታብ ነው። كتاب مفتوح ፍጥረት አለው በአጠቃላይ ሁሉም ሊያነበው የሚችል፣
ቋንቋ የማይጠይቅ፣
ቋንቋ የማይጠይቅ፣ እንደገና ኪታብ ቤት መሄድ የማይጠይቅ፣ ፊደል መቁጠርም የማያስፈልግ አቅል ብቻ። የሰው ልጅ የሚለየው ከእንስሳ አቅል ነው፣ አእምሮ ነው። አእምሮ ያለው ሁሉ ሊያነበውና ሊረዳው የሚችል ነገር ነው። እና ምክንያቱም ሂዳያ በአራት ይከፈላል። ከአራቱ አንዱ ይሄ ነው። ተፈጥሯዊ ሂዳያ ነው ይሄ። እና ዑለማዎች የድሮ ሰለፎች ተምረውበታል፣ ተጠቅመውበታል። ሀታ ተንሰሳም ቢሆን ፍጥረተ ዓለሙ ታነበብከው ትምህርት አለው፣ እውቀት አለው፣ ያስተምርሃል። ለምሳሌ ብንወስድ ተጉንዳን ያነሰ የለም። አላህ የሰው ልጅ የመጀመሪያውን ሰው የመቃብርን ስነ ስርዓት በቁራ አስተምሮታል። አላህ ተቁራ ተምሯል። ጉንዳን ለእኛ ስናያት ትንሽ ትመስላለች። من عجيب الفطنة ብልህነቷ፣ ብልጥነቷ፣ ታታሪነቷ፣ እውቀቷ ግን لما رأت سليمان عليه الصلاة والسلام ነቢዩላህ ሱለይማንን ስታይ وجنوده ሱለይማን በእግር በፈረስ እየመጡ ነበርና قالت يا أيها النمل ادخلوا مساكنكم አለች። ለወገን ማሰብ ለወገን መጨነቅ እንዴት እንደሆነ እናንተ ጉንዳሎች ሆይ በየቤታችሁ ግቡ፣ لا يحطمنكم سليمان وجنوده ሱለይማንና ሰራዊቱ በእግር በፈረስ እየመጣ ነው እንዳይረግጣችሁና እንዳይሰባብራችሁ ብላ ህይወታቸውን እንዲታደጉ አደረገች። وهم لا يشعرون ብልጥነቷ ደግሞ ምነው ሳያውቁ አለች። ምናልባት ሳያውቁ እያወቀማ አዋቂ እኮ አያጠፋም፣ የማያውቅ ሰው ነው እንጂ አለችና فتكلمت بعشرة أنواع ይላሉ ዑለማዎች። በዚች አጭር ቃላት 10 ቁም ነገሮችን አስተላልፋለች ይላሉ። አንደኛ من الخطاب በቀጥታ ነው እናንተ ጉንዳሎች ሆይ ብላ ያናገረችው።
ተዘዋዋሪ አይደለም።
በተዘዋዋሪ አይደለም።
ለጉንዳኖች ነው።
ነሲሐዋ ምክሯ፣ ጥሪዋ ደግሞ يا أيها النمل ብላ ጠራቻቸው፣ አነቃቻቸው። ተንቢህ ነው ደግሞ ከአደጋ ለማዳን ወገኗን ወገኖቿን። እኔ ተመኩ ሰርዶ ይብቀል አላለችም። والتسمية ስም ጠረታ ነው ደግሞ። والأمر ትእዛዝም አለ። ادخلوا አለች። شوف والتحذير ማስጠንቀቅ አስጠነቀቀቻቸው። والتخصيص والتفهيم አሉ والتعميم በዑሙም ነው ደግሞ ለሆነ group
አይደለም፣ ለሁሉም ነው።
ለሁሉም ነው። የነቢያቶች ተልእኮ ለሁሉም እኮ ነው፣ ለ group አልነበረም። ለሁሉም حتى ለእንስሳም ሳይቀር ለፍጥረተ ዓለም። እናም ወደ 10 ነገር ይላሉ። فاشتملت نصيحتها مع الاختصار على هذه الأنواع العشرة በዚች በአጭር ቃላት 10 መልእክትን ያዘላ መልእክት ስታስተላልፍ تبسم سليمان ሱለይማን ሲሰሙ قولها وتبسم ضاحكا ይላል። ነቢዩላህ ሱለይማን ሳቁ። እሷ ለወገን ይህን ያህል ትጨነቃለች፣ ታስባለች። እኔ እናንተስ ደግሞ ሪዝቅ ስታገኝ ብቻዋን አበላም፣ መንገድ ላይ ስትገናኝ ተኳርፋ ትተላለፍም ይላል። የጉንዳንን ብንዘረዝረው እኮ አያልቅም። እንደ ወጣ ብለህ አሁን አያትማ ሰው ብቻ ተኳርፎ የሚያልፈው እንጂ እሷ እኮ እንደምን ውለሃል እንደምን አድረሃል ሰላም ተለዋውጣ እኮ ነው የምትተላልፈው። ሪዝቅም ካለ ደግሞ እዚህ ቦታ አለን ቶሎ ትላለች።
የሞተን ስትቀብል
በህብረት ነው።
በህብረት ነው ሁሉ ነገር ስትረዳዳ፣ ከዛ ሁሉ እንድንማር አድርጓል። ብልህ ሰዎች እሷን በማየት ይማራሉ።
ህብረትን፣ መተባበርን።
እሷም የእሷ ተአምር ነች፣ አላህ ፈጠራት ነችና። እና አንድ ታሪክ እናንሳ ማጠቃለያ ማለት ነው። أن طبيبا وجد في طريقه كلبا። ጦቢቡ ዶክተሩ የተሰበረን ሰው መጠገን ነው ስራው። ዶክተር ማሕሙድ አልሚስሪይ ናቸው የሚናገሩ፣ لا تحزن የሚባል ክታብ አላቸው። በሱ ላይ ሲያገኘው وجد كلبا كسرت إحدى رجليه፣ አንድ እግሩን የተሰበረ ውሻ አገኘ። መቼም ሰው የሆነ ሰው እንኳን ለሰው ይቅርና ለሌላም ያስባል፣ ለፍጡር ይጨነቃል። ንጹሕ አእምሮ ያለው ሰው እና እንዴት አልፎ ትሄድ? ይህ ሰው ሰውን የተሰበረን ሰው እየጠገነ ያድናል። ውሻ ነው ብሎ ቢያልፈው ደግሞ ህሌናውም አልፈቀደ። ህሌናችን ለኸይር ነገር ሊያስገድድን ይገባል። ግን ሊያስገድድን ከሆነ ያው እንስሳ እንደ እንስሳ ተንስሳ በታች ነው ማለት ነው። ስለ እንስሳ ነው እያወራን ያለ ነው። እናም فأخذه إلى عيادة ወደ የሚያክምበት ክፍል ይዞት ሄደ ውሻውን። واهتم به قومه وجبره ሰባራውን ጠገነው። ይህ ኢማሙ ማሊክም ያደርጉት ነገር ነው። እሱን ጠግኖና እሱን አክሞ ሰባት የመታጠብ ነው ምናምን መጣ። ለዛውም እንዲያው አፉን በአፉ ነክቶት ከሆነ
እንጂ በነገራችን ላይ ኡስታዝ ሰውነቱ ከተነካ ችግር የለውም።
ችግር የለውም። አፉ ብቻ ነው፣ አፉ ችግሩ ያለው አፉ ላይ ነው።
እንደው አጋጣሚ ካነሳ ነው አይቀር ብዙ ጊዜ መሳለል ኺላፍም ስለሆነ ማለት ነው።
ጭራውና አፉ ይተዋል።
እንደው ራሱ ከውሻ ጋር ያለ ተአሙል፣ ለምሳሌ ግቢ ውስጥ ውሻ ያለበት ሰው አሁን እንፈልጋለን ውሻ እንዲኖረን ምናምን፣ ግን በጩኸቱ መላእክት ይሸሻሉ ምናምን ሲባል እንሰማለን። እንዴት ነው እንዲህ አይነት ነገሮች?
በጩኸቱ አይደለም የሚሸሹት።
እሺ።
ውሻ ያለበት ቤት መላኢከቱ ራሕማ አይገባም ብለዋል ነቢያችን። ያ ውሻ ዝም ብሎ ደስ እንደ ፈረንጆቹ አለ አይደለም፣ ደስ ስላለው ብቻ ነው። ቤቱን ተሌባ ይጠብቅለት ከሆነ ንብረቱን ይጠብቅለት ከሆነ ችግር የለውም። ከዛ ውጭ ዝም ብሎ ሰበህለ ላይ የሆነ ውሻ ላይ አይደለም ሌባም ቢመጣ መከላከል የማይችል የሳሎን ውሻ ማለት ነው።
የሳሎን ውሻ የሚባል
ያ የተወገዘ ነው። ነቢያችን መላኢከቱ ራሕማ አይገባም ብለዋል። አለዛ ውሻ በጎችን ቀበሮ እንዳይበላብህ፣ አዝመራውን ዝንጀሮ እንዳይበላብህ፣ ቤት ደግሞ በሌባ እንዳይደፈር ውሻ ማያዝ ትችላለህ።
እረኛ ማድረግ
በውሻ ማድነህ መብላት ትችላለህ። ውሻ የገደለው መብላት ትችላለህ።
ይቻላል።
ውሻ የገደለውን
አዎ፣ ጃሂል ያረደው ደግሞ በክት ነው ሰው ነው። ውሻ የገደለው ስለ የተዓለመ ውሻ ሙተዓለም የሰለጠነ ውሻ
የሰለጠነ ውሻ።
እኮ ግን አፉ ላይ አሁን አፉ ላይ ነው ነጃሳው እያልን አልነበረ?
ገሎ ያንጣው ችግር አፉ ላይ ያለውን ቆርጠህ ትጥላለህ፣ ያውን ትበላለህ።
የሚገርም ነው። እንዲሁ አይ ብዙ ጊዜ ስለሚገርም
ቢስሚላህ ብለህ ልከኸው ሂዶ አድኖ ተመጣ ተነ ህይወቷ ተመጣ ታርዳታለህ። ገሎ ካመጣ ትበላለህ። ችግር አይሆንም። በቢስሚላህ ላይ የተላከው ቢርበውም አይበላም።
ቢላዋ ነው የላኩት ማለት ነው። አይደለ? ውሻ ሳይሆን ቢላዋ ነው የላኩት ማለት ነው።
ያ ውሻ የመሰልጠኑ ቢርበው እንኳ አይበላም። ማንጣት አለበት። ከፊሉን በልቶ ከፊሉን ካመጣልህ ለራሱ ነው።
አሁን ይሄ ፍቂህ ጥያቄ ይሆንብናል።
አይ ግድ የለም እንመለሳለን።
ይሄን ያህል ካልን
እንዲሁ ግን አንዳንድ ነገሮችን ሲነሱ ባናልፋቸው ጥሩ ነው።
የሳሉ
ለምሳሌ ሰሞኑን ስለገጠመኝ ነው። የሆነ ቤት ውስጥ ስለ ውሻ ተነሳ። ሁለት ነገር ነው የሚያስጨንቀን አሉኝ። ውሻን በተመለከተ በጣም ይፈልጋሉ። ምንድን ነው የሚያስጨንቃቸው? የመጀመሪያው ሀቁን ላንጠብቅ እንችላለን አሉ። በየጊዜው ማብላቱ ማጠጣቱ ማለት ነው። ትክክለኛ ስጋት ነው። አማ ሁለተኛው ነገር ደግሞ በጩኸቱ መላእክት ይሸሻሉ ሲባል ሰምተናል።
ብሎ እንዲህ ብሎ ነገር የለም።
Okay።
በጩኸቱ አይደለም። ዝም ብሎ የስራ ደስ ይበለኝ ብሎ ውሻን ማርባት እንደ ድመት አሁን ሌባ መጣ በላ ድመት አትከላከልም አይደል?
ለመላፋት አዎ፣ አለ።
ስራዋም አይደለም። ዝም ብሎ እንደ ድመት የሆነ ውሻ አለ። ጥናት የሚከላከል ከሆነ ንብረት የሚጠብቅ ከሆነ ችግር የለውም።
አልጋ ላይ የሚተኛ ምናምን
Okay።
ባይሆን እንዳይርበው እንዳይጥመው ኃላፊነት መውሰድ ያለበት ሰው ነው። አዎ እንጂ አለዛ ሳሎን ገብቶ ቢወጣ ጧሃራውን ቢረግጠው አይነጀስም።
እሱ ደግሞ በጣም ነው የገረመኝ።
በነቢያችን መስጂድ በዚህ ገብታ በዛ ትወጣ ነበር ውሻ። መሬቱን ጠቡት አላሉ። እግሯ ላይ አይደለም ችግሩ ላይ አይደለም ችግሩ አፉ ላይ ነው፣ ለሀቁ ላይ ነው።
ጀርባውን ማሸት ምናምን ችግር የለም።
አዎ ለምን ማሸት ምን አስፈለገ? እሱ አጋጣሚ ቢነካ ችግር የለውም።
እንደው ነገሩን ነው የምልዎት።
ጅራቱ ቢነካ ምንም ቢነካ ግን ማሻሸቱ ምን አስፈለገ?
ይላፋል። እሱ ከሰው ጋር መሆን ይፈልጋል።
እሱ ሌላ ችግር
ሁሴኖ ውሻ አለህ እንዴ?
አይ ጎረቤት አለ፣ የኔ ጎረቤት አለ። በጣም
ጎረቤት አለ እያልክ እኔን ነው ግን ያሳየኸው።
ጎረቤት ያለ እኔን ይጠብቃል፣ ምግብ ምናምን ይጠብቃል።
እና ያን ውሻውን አክሞ አዲያ ነው።
ይዞት የሄደው ሐኪሙ ማለት ነው።
አክሞ አዲያ ነው። ተዲያነ በኋላ ለቀቀው ሄደ። የሚገርመው ነገር እኛ አሁን እንስሶች ስለሆኑ የማያስቡ የማይጨነቁ ይመስለናል። እናም ኑሮ ኑሮ وبعد ذلك زمان سمع الطبيب قرعا لطيفا፣ አንድ ቀን በሩ ኳ ኳ ይላል። እንደ ሰውም አይደለም የሚያንኳኳው፣ የሆነ ነገር በሩን ገፋ ገፋ ነገር የሚያደርገው ነገር አለ። እናም ማን ነው ብሎ ሲሄድ فوجد الكلب፣ ያን አምና አክሞት የነበረውን ውሻ ቀንድ የለው በቀንዱ አይቆረቁር፣ እንግዲህ ዝም ብሎ እንዲሁ ነካ ነካ ነው የሚያደርገው በግንባሩ ውሻው ማለት ነው። ሲከፍተው እሱ ነው። فوجد الكلب نفسه مصطحبا معه كلبا آخر፣ አንድ የተሰበረ ጓደኛውን አስከትሎ መጣ። ሱብሃነላህ። እዚህ ቤት ዶክተር አለ፣ ና ቶሎ ያክምሃል ብሎ። ሱብሃነላህ አጅብ ነው። مكسور الرجل جاء به للمعاينة والعلاج፣ ሊያሳክመው ጓደኛውን ይዞ መጣ። ዶክተሩ እያለቀሰ አከመለት። አላህ በተዘዋሪ ይህን ያስተምረናል። እንስሳ ለእንስሳ ያስባል። እኔና እናንተ ለምን ነው እያስብን ያለ ነው? አሁን በየምትመለከቱ ተመልካቾቻችንም እነማን እንደተቸገሩ የት እንዳሉ እነማን እንደሆኑ ለእናንተ መናገር ለቀባሪ ማርዳት ነው። ግን በምን አይነት መልኩ እኔ ማንን ልርዳ በምን ልርዳ የሚለው የሁላችን የቤት ስራ ይሆናል። ቢያንስ ቢያንስ እንዲያው ራህማ እንኳ እዝነት እንኳ የውመል ቂያማ አንተ ይሄ ኡመት ሲጠቃ ምን አድርገሃል፣ ምን አስበሃል፣ ምን አስተዋጽኦ አድርገሃል መባል አይቀርም። ስለዚህ እንደዛ አድርጎ ይህን ተአምር አሳየ። እንስሳ ለእንስሳ እንኳ ረሕማ ارحموا من في الأرض يرحمكم من في السماء من لا يرحم لا يرحم። ነቢያችን የሚያዩት ይኸው ነው። ያላዘነ አይታዘንለትም። በሀገራችንም አንዳንድ መሻይኮች አሉ። አሁን ስም መጥቀስ ጊዜ ስለሌለን እንጂ ዶሮይቱ ዶሮዋን ይዘው ገበያ ሲሄዱ ልጆቿ ተንጫጩ፣ ጭጭጭጭ አሉ። ጎረቤት ጠየቁ። ምንድን ነው? ዶሮዋን እናታቸውን ገበያ ሊሸጡ እንደገና ገበያ ሄደው እናቲቱን ገዝተው መለሱላቸው። ዶሮ እኮ ነው። አህያ ታማ መንገድ ሲያገኙ ቁጭ ብለው ዱዓ ያደርጉ ነበረ። መክሉቅ ነች፣ እንዴት አልፈን እንሄዳለን ብለው። ከብትም ይሆን ጥጃም ይሆን የታመመ አያልፉም ነበር፣ አላህ አሽረው ብለው አላህን ሳይለምኑ። እኔና እናንተ ዝም ብሎ የአላህ መጾም መስገድ ካልሆነ በስተቀር ረሕማው አለው ያሁን ውስጣችን ካለስ ደግሞ ምን ያደረግነው ነገር አለ? ሀይቃ ሰዎች እኮ إذا أردت فتنة የአላህ ፊትና ሙሲባ ማምጣት ከፈለክ ቀድመህ ውሰድ እንሉ ነበረ። ያንን አታሳየ እንሉ ነበረ። ስለዚህ አሁን እኛ እያየነው ያለውን ነገር ቢያዩ ያለፉ ሰለፎች አይችሉም፣ ይሞታሉ። ስለዚህ ተዚህ ብዙ ትምህርት እንደምታገኙ ተስፋ አድርጋለሁ። ላመተ አያቱል ከውንያ ይባላል። ለየት ያለ ቁርአን ነው። አላህ ተከፈተው ያልዘጋው ነው። ኪታቡ መፍቱህ ነው። ሌቱንም ብታነቡት፣ ቀኑንም ብታነቡት፣ ሰማዩንም ብታነቡት፣ ጨረቃውንም ብታነቡት፣ በአጠቃላይ ፍጥረት ዓለሙን ብታነቡት አላህ መኖሩን ያረጋግጣል። ፈጣሪ መኖሩን ያረጋግጣል። እንስሶችን አላህ الذي خلق فسوى الذي قدر فهدى በተፈጥሮ አላህ መርቷቸዋል። አሁን ከብት፣ ፍየል ቁመው እንደማይውሉ ታውቃላችሁ። ለምን ነው ቁመው የማይወልዱት? ላሚቱ አሁን ቁመሽ አመጥ አትወልድም። እንዲያውም ሰው አንዳንድ ጊዜ ሰው ቶሎ አልጋ ላይ ካልደረሱ በቁማቸው የሚወልዱበት አጋጣሚ አለ። ምጡ ታቃቃተ ብዙ ጊዜ በቁም የሚወልዱ እናቶች አሉ። ቶሎ ቦታ ካልያዙ ማለት ነው፣ ጊዜ የማይሰጣቸው።
ከብት ፍየል ግን በቁማቸው አይወልዱም። የፈለገው ነገር ቢሆን ለምን በቁም ተወለዱ ልጅ እንደሚሞት ያውቃሉ።
ግልገሉ ማለት ነው።
አዎ ደስ ለእሱ በመጨነቅ ተኝተው ነው የሚያመጡት። ተኝተው ነው የሚያመጡት። ራህማን አላህ 99 ራህመት ሀታ ለእንስሳም ለሁሉም አከፋፍሏል። እሰው ላይ ያለው ራህመት ተነስቷል። እንስሶቹ ላይ ብቻ ነው አሁን ያለው እስከ ማለት ደረጃ የተደረሰበት አጋጣሚ ነው። እና አላህ ራህመቱን አያንሳብን። ከዚህ ብዙ ትምህርት እንደምታገኙ ተስፋ አድርጋለሁ። የዛሬው ተፍሲር ይህን ይመስላል። እናንተም በያላችሁበት እንድትፈስሩት ነው። የምታዩት ነገር ሁሉ የራሱ ተፍሲር አለው፣ የራሱ ማዕኒ አለው።
አጅርም ያስገኛል፣
አላህን ታውቃላችሁ፣ ተፈኩር ታደርጋላችሁ። ትልቁ ነገር እኮ ተፈኩር ነው። የኢማን ጠብታ ታገኛላችሁ። በህሊና ላይ ጠብ የሚል ነገር አለ በተፈኩር ካየ ነው። እና ደግሞ ሌላ ጊዜ እንመጣበታለን በዚሁ ዙሪያ። ለዛሬ እዚህ በቃና ብዬ አስባለሁ። ወሰላሙ አለይኩም ወራህመቱላህ።
በጣም መልካም ነገር ነው ያነሱት ሼህ። ተፈኩር እዚህ ውስጥ ተነስቷል። እንደውም ኸይሩን እየተባለ አሁን በቁጥር የሚገለጽ አለ አይደል? አሁን ተፈኩር ከ1000 ሰላት ወይም ከ1000 ረክዓ በላይ ዋጋ ያለው ኢባዳ መሆኑ ይነገራል። መልእክተኛው ዓለይሂ ሰላም ቀብለ ንቡዋ 38ኛ ዓመታቸው ጀምሮ እስከ 40 ዓመት ድረስ እዛ ዋሻ ውስጥ ሆነው በጣም ተፈኩር ያደርጉ እንደነበር ይነገራል። አንዴ ወደ ሰማይ፣ አንዴ ወደ ካዕባ፣ አንዴ ደግሞ ወደ ሰው ልጅ እንቅስቃሴ ያስተውሉ እንደነበር ይነሳል።
ተፈኩሩ ሰዓት ኢባደት ሰነት አንድ ዓመት ኢባዳ አንድ ሰዓት ተፈኩር
ተፈኩሩ ሰዓት እንደሱ እንደሱ ተብሎ ይወሳል። ሄዶ ሄዶ በጣም በርካታ ነገር ነው የተነሳው። ጉንዳኑ communication አይደለ? ሰው እንደ አንዳንድ ሰው እንደ እንትን ይጠቀመዋል አይደል? ሰዎችን ለማሳነስ ይሄ እኮ ከያዘ ጉንዳን ነገር ነው ይላል። ግን የጉንዳን ፈድል ደግሞ የሚገርም ነው። አሁን እንደሰማ ነው 10 አይነት ፈዋኢዶች እንደነበሩት ነው አሁን ስንሰማ የነበረው። ውሻ አካባቢ የነበረው ነገር ይሄ ራህመት የሚባለው ነገር ተነስቷል። ከሰዎች አጠገባችን በዙሪያችን ያሉ ነገሮችን መቃኘት፣ ወደ ራስ መመልከት በጣም ጠቃሚና ተገቢ ነው። ጅብሪል ዓለይሂ ሰላም መልእክተኛው ዓለይሂ ሰላም እንዲያነቡ ጭምቅ ያደረጋቸውን እንግዲህ የተለያዩ ሙፈሲሮች በብዙ መንገድ ያዩታል አይደለ? የመጀመሪያው ናፍቆት ነው። ሰማይና ምድር የታረቁት በሳቸው ነው። ከ600 ዓመት በኋላ ነው አለ ከዛሊክ ከዒሳ እንግዲህ መነሳት በኋላ ጅብሪል ወደዚህ የመጣውና ጉጉት ናፍቆት ነው ማስታረቅ ነው የሚሉ አሉ። ሁለተኛ ማንበብ አልችልም ሲሉት ይሄ ከውኑ ይነበብ የለም ወይ አይደለ? የግድ እኮ አሊፍ ባ ምናምን መሆን የለበትም ወይም ABCD መሆን የለበትም። በዛ ደረጃም የሚፈስሩ እንግዲህ ትልቅ እንትኖች አሉ፣ የተፍሲር ምሁራን አሉ። ሄዶ ሄዶ ተፈኩርን የዛሬ ምሽት እንደውም እንደ አስኳሉ የዚህ ቆይታችን እሱ ቢሆን መልካም ነው። ስለ ራስ ማሰብ አላህም ይላል በቁርአን ውስጥ በተደጋጋሚ ይላል። እንደገና አፈላ ተተፈከሩን አይደል? ብዙ ቦታዎች ላይ ደግሞ ለሚያስተነትኑ የአእምሮ ባለቤቶች ነው እያለ ራሱ ኺጣቡ የአላህም ኺጣብ ጉዳዩን ተቀብለው ከሚውጡ ሳይሆን ግብረ መልስ ከሚሰጡ እንግዲህ ሰዎች ጋር ነውና ወደ ራስ መመልከት ለተፈኩር ትንሽ ቢሆን ጊዜ መያዝ፣ መስጊድ ውስጥ ያው አልፎ አልፎ መቀመጥ እድል ሲኖር ዝም ብሎ መስጊድ ውስጥ መቀመጥ ካፌ እንደመቀመጥ ነው። ንያ ሲኖረው ነው ኢዕቲካፍ የሚሆነው ኡስታዝ። በቃ እዚህ ቁጭ ብዬ እስቲ ከራሴ ጋር ሂሳብ ልስራ የሚል ሰው ካለ የኢዕቲካፍ ምንዳም አለው። እንዲሁ ግን ደግሞ መቀመጥ ያው ሌላም ቦታ ጥላ ቦታም እንደመቀመጥ ነው የሚሆነው። በንያ ቁጭ ተብሎ አንድ ቦታ ላይ እንደው ሰተር ብሎ ከራስ ጋር ሂሳብ መስራት የዚህ የፕሮግራማችን አብይ መልእክት እንደሆነ ይወሰድልን። ተመልሰን እንመጣለን። ፋታ ረፍት ወስደን የምሽቱ ጥያቄ አለ የመለሱ ተመልካቾቻችንን እንደዚሁ ደውለን እነሱም ጋር ቆይታ ይኖረናል። ማዲሃችን እየተዘጋጀ ነው። አብራችሁ እንድትቆዩ በአክብሮት ጋብዘናል። በድጋሚ ተመልሰን እንመጣለን።
اللهم صل على محمد اللهم صل على محمد። ሙሐመድ ባለጣው አምሳያው የታጣው አልሐምዱሊላህ በረህመት ላመጣው ላለፈው ላሁኑ ኋላም ለሚመጣው ተሀድረተል ቡጡን ዱላ ያወጣው ገለታ ይድረሰው ቁጥሩን እስድናጣው አብልጦ ላመጣው ካይናቱን በጣው ሙሐመድ ባለጣው አምሳያው የታጣው ሶላትና ሰላም ቁጥሩን ሁላ በልጠው እንደ ማሩ ጣፍጠው እንደ ቅቤ ቀልጠው ገዶ የተባለን ተየሀድራው ገልጠው የእንቅፋቱን ነቅለው የጠናውን ፈልጠው በአመድ ላይ የጉረፉ አምሳያው በታጣው ሙሐመድ ባለጣው አምሳያው የታጣው።
አላህ ተሁሉም ፊት ኑር የኸለቀው በሹሁድ ያስክሎ በሀድር አስደለቀው ዑቡድያ አስታጥቆ ወቃር ያስጠለቀው በዛቱ ተጀሊ ከበሩ አጠለቀው ያንን ስንት ያዋኘው ከዛ ስንት ያጠጣው ሙሐመድ ባለጣው አምሳያው የታጣው። اللهم صل على محمد اللهم صل على محمد ሙሐመድ ባለጣው አምሳያው የታጣው። ማዕበሉ የረጋው የመደዱ ጥላ ከውኑ ሳይኸለቅ ዓለም አልገይብ ላይ እንኳን ተጭዋኘው ታጦ የሱ ሰላይ መውጁዝ ሉሉ ጎሳው በእሷ ረገንዋ ላይ ውጁዱን ገረቀው ተሱ መቶን ወቅጣው ሙሐመድ ባለጣው አምሳያው የታጣው። እዛ የሱ ኩንሁ የሐቂቃው መራቅ በሱ ማጣት ሆነ ጀምዑ ሁላ ፊራቅ በግዶው ላይ ዘልቆ የተጀሊው ዕሽራቅ መላይካም አንቢያም የሶፋቸው ይጥራቅ እጅግ ወራት ቆየ ኩንሁን እዛ ያጣው ሙሐመድ ባለጣው አምሳያው የታጣው። የተከፈተበት የተኩኑ ሳንቃው የማይወደው የለም እየቀል ነው ቋንቋው በውዱ የሚጠፋው የጀሃነም ላንቃው በሱ የሚለቀቀው የወዳጁ ጫንቃው ተሐውድ እያወጣ ሲራጥ የሚያወጣው ሙሐመድ ባለጣው አምሳያው የታጣው። اللهم صل على محمد اللهم صل على محمد ሙሐመድ ባለጣው አምሳያው የታጣው።
ማሻአላህ ኡስታዝ፣ እነዚህ ይህንን ግጥም የሚጽፉ ሰዎች ሲራን ኢልምን በደንብ አድርገው ያጠኑ ሰዎች ወይም ትልልቅ ሰዎች መሆን አለባቸው። የቋንቋዎቹን ማዋሃድ የሀሳቡ ምጥቀት በጣም ነው የሚገርመው። ማለት ስለዚህ ጉዳይ ጥልቅ እውቀት የሌለው ሰው እንደዚህ አድርጎ ማን ናቸው?
ማንም አያመጣው፣ ማንም አያመጣው።
የዚህ
ሸጫሌ ናቸው። ኢብራሂም ያሲን
በየሳምንቱ እያስገረሙን ነው እሳቸው።
አምሳያው የታጣው ነው። ይሄ
አምሳያው የታጣው ምን አምሳያ አላቸው?
መሐመድ ባለጣው አምሳያው
የመጨረሻ አይደሉም እንዴ? ኸትሙል አንቢያ
ከሄደው ሁሉ ከሚመጣው የሚልም አለ አይደል? ሌላ እንደዚህ ከሄደው ሁሉ ከሚመጣው አምሳያው የታጣው የሚልም አለ። የሚገርም ነው በጣም በጣም ነው የምናመሰግነው። የምሽቱን ጥያቄ እናነሳለን። በእርግጥ ባለፈው ሳምንት የጠየቅነውን ጥያቄ የመለሱ ተመልካቾች አሉ። እነሱ
ከዛ ተጥያቄው ጋር አንድ ሁለት ነገር ምን እንለዋለን። ለምርጫ ተቀረቡ ሰዎች ጥያቄውን መልስ ስጡና።
ተማም መርሐባ። ባለፈው ሳምንት እንደምታስታውሱት ተመልካቾች የቁርአን አንቀጽ እሱ ላይ በተፈጠረ የሀሳብ ልዩነት ወደ አዲስ አበባ መጥተው እሳቸው እዚሁ በዓለም አቀፍ ደረጃ የሚታወቁ እንግዲህ ዑለሞች ሳይቀሩ እውቅና እንደሰጧቸው እሳቸው ለነበሩበት አቋም ማለት ነው። በዛ ደረጃ ቦታው ላይ ይሄ በሽምግልና ምናምን የሚፈታ ሳይሆን እውነታ ነው። እውነታውን የመረዳትና
እንደ ግብጽ እንደ የመን እስላማዊ ዩኒቨርሲቲ እስላማዊ ኮሌጅ በሌለበት ነፃነት በሌለበት ሀገር ምን አይነት ዓሊም ነው ብለው ተደንቀው ለዛውም በግብጽም ያሉት በየመንም ያሉት ምነው እነሱ የራስ ኮሌጅ አላቸው፣ አውቃፍ አላቸው።
የሚያስተምሯቸው ብዙ ናቸው።
ታዲያ እዚህ መድረሳ የላቸው፣ ሀታ ጁሙዓ እንኳ መስገጃ የላቸውም። የኢድ እንኳ መስገጃ የላቸውም። የኢድ ሶላት እኮ የተፈቀደው በጣሊያን ጊዜ ነው እኮ። ጣሊያን ለራሱ ለፖለቲካው ስል እኮ ነው ተሰብስቦ መስገድ የተፈቀደው። ጁሙዓማ ጭራሽ አይታሰብም።
ስለዚህ በዚህ ደረጃ ጥልቅ የነበረ እንግዲህ አቅማቸው እውቀታቸውን እንደያዙ እንደጸኑ እዚሁ አርፈው ጉለሌ የሙስሊም መካነ መቃብር ላይ የተቀበሩ ታላቅ ሼህ ማን ናቸው ነበር ያልነው። እንደ ምርጫ የቀረቡ እንግዲህ ሶስት ነበሩ። A ላይ ሼህ ሐሰን በቱል አልን፣ B ሼህ ዓሊ ጂሩ፣ C ሼህ እድሪስ ቦረና ብለን ነበር። ስለዚህ ቀድመን ሰዎቹን እናያቸው። እንደዚህ ትልልቅ ሰዎች እነማን ነው?
ሼህ ሐሰን በቱል እና ሼህ ዓሊ ጅሩር ሰው አብዛኛው ኡማ 80% ማለት ይቻላል የሚጠላቸውም የሚወዳቸውም ሳያውቃቸው ነው። ሼህ ሐሰን በቱል ሶማሌዊ ናቸው። ተሶማሌ ነው የመጡት። ሶማሌ ተወላጅ ናቸው። ዲንን ለመርዳት ነፃነት በሌለበት ዘመን ዲን ለመርዳት እዚህ መጥተው ጉድጓድ ውስጥ ነፃነት ጎጆ መቀለሳ መስጂድ መስራተው ጉድጓድ ውስጥ ቆፍረው ጉድጓድ ውስጥ ያስተማሩ ጀማዓ ያሰገዱ ዲዕዋ ያደረጉ ሼኽ ናቸው። ሼህ ሐሰን በቱል ማለት ነው።
የት አካባቢ መጥተው?
ይሄ እንግዲህ አሁን እኔም ተርጉሜዋለሁኝ በተወሰነ ደረጃ ሼህ መሐመድ ወሊ ረሕመቱላህ ዐለይሂ ጽፈውታል። ሼህ ሐሰን በቱል ማለት ነው። ተሶማሊያ ሀገር መጥተው እዛ አዲስ አበባ ጉለሌ ተቀበሩ። እሳቸው በጨለማው ዘመን እዛ ሀገር መጥተው ዲንን ያስፋፉ ጉድጓድ ውስጥ ያስተማሩ ጉድጓድ ውስጥ ኢባዳን ያስለመዱ ታሪካቸው አለ። ሀበሻ ከዋክብት ሁለተኛ
ቅጽ ላይ
ቅጽ ላይ አለ። ሁለተኛው አረበኛ ማንበብ የፈለገ ሼህ መሐመድ ወሊ ክታብ ላይ አለ። ሻህ አሊ ጅሩ ደግሞ የሚገርመው አሁን በደሴ ዙሪያ በጣም ከብት እረኛውም ያውቃል። ሻህ አሊ ጅሩ ካልከው ህፃናቱም ያውቃል። ማወቅ ስልህ እንደው በስማ በለው በስማ በለው እንደውም ባፈ ታሪክ እንዲያውም እሳቸው ውሃ ምን እሳቸው እዚህ ሸዋሮቢት አካባቢ ነው የተወለዱት።
አባቶቹ ሲሉ የሰማው
የእንትና የጅማ ንጉስ ደረሳ ናቸው። አባታቸውም እሳቸውም ሙጃሂድ ናቸው። አባጤ ዮሐንስ ጊዜና ቦሩ ላይ ሙስሊሞች ሲያልቁ ዋሄሎ ነው የተሰውት፣ ዋሄሎ ነው የተገደሉት በጂሃድ ውጊያ ላይ እያሉ እና ለዲን ብለው የሞቱ ናቸው፣ የቆሰሉ ናቸው። ዝም ብለው እንዲሁ ምንም ለኢስላም ሰርቶ ያላለፉ ይመስላል። ሰርተው የሞቱ ናቸው፣ የቆሰሉ ናቸው፣ የደሙ ናቸው። እናም የሚጠላቸውም ሳያውቃቸው ነው። እሳቸውም የሚወዳቸውም ብዙ ሳያውቃቸው ነው። ማወቁ የተሻለ ነው። እሳቸው ልክ ሐምዛ እና ሙስዓብ ጂሃድ ላይ እንደተሰውት ሁሉ ሻህ አሊ ጅሩም ዋሄሎ ላይ ተገደሉ።
ዋሄሎ የት ነው?
ዋሄሎ ማለት ሐይቅ ጎን ነው።
ደሴ።
ተደሴ ወርዶ ማለት ነው። ስለዚህ ሁለቱም ታላላቅ ሰዎች ናቸው። ሻህ አሊ ጅሩም ጂሃድ ላይ የሞቱ ናቸው። ዋሄሎ ነው የሞቱት የተቀበሩት። ከ6 ወር በኋላ አምጥተው እዚህ ቀበሯቸው የሚባል ሪዋያ አለ። ይሄም እንትና ጽፎታል፣ ከድር ታጁ እሱም ጽፎታል። እኔም ጽፌዋለሁኝ። ሁለቱም ይኸኛው ደግሞ ያው እንዳልነው ነው። ሼህ ኢድሪስ ቦረና።
መልሳችን እሳቸው ናቸው ማለት ነው።
መልሱ ሼህ ኢድሪስ ቦረና ነበሩ። እንግዲህ በጣም በርካታ ተመልካቾች ተሳትፏቸዋል፣ እናመሰግናለን። ቀድሞ የመለሰውን በተወሰነ የሰከንድ ልዩነት የገቡ አምስት አማራጭ ስልኮችን ነው ዛሬ አስፈጻሚው የላከልን። የመጀመሪያው ካልተነሳ ወደ ሁለተኛው እንድናልፍ ማለት ነው። ስለዚህ ጀምረናል ማለት ነው። ኢንሻአላህ እንግዲህ ያነሳል ብለን ተስፋ እናደርጋለን።
አዲስ አበባ ነው።
አንተ ነው የምታውቀው። እሱ I think አዲስ አበባ ይመስላል። 911።
11 ማየት ነው።
አሁን ነው አንተ ነው የምታውቀው።
14፣ 17 እንዲህ እንዲህ ከሆነ 15።
ተነስቶ። ሄሎ፣ ሰላም አለይኩም። ሄሎ፣ ሰላም አለይኩም።
ወአለይኩም ሰላም።
እንዴት አመሻችሁ? ደህና ናችሁ?
አልሐምዱሊላህ።
መርሐባ። ከሚንበር ቲቪ የኸሚስ ምሽት ፕሮግራም ክፍል ነው የምንደውለው።
መርሐባ።
ማንን በል እርስዎን?
አጠገባቸው መንጫጫ።
እኔ ሱለይማን ይባላል።
መርሐባ ሱለይማን፣ ትንሽ የሚረብሽ ድምፅ አለ ያለህበት አካባቢ።
አዎ፣ የሆነ ጫጫታ ቦታ ሆኜ።
ይመችሃል? እናውራ።
እሺ።
መርሐባ ሱለይማን፣ ከሚስ ምሽት ፕሮግራም ላይ የቀረበ ጥያቄ መልስ ልከህ ነበረ። አላክም እንዴ?
ባልተቤቴ ነበር የላከችው። የእሷን ስልክ ልስጥ ወይ?
ችግር የለም፣ አንተ ታደርስልናለህ መልእክቱን። ዞሮ ዞሮ ያው እንግዲህ ምላሹን አግኝተውታል።
አንተ ትከታተለዋለህ።
ስለተሳተፉ እናመሰግናለን። በቃ በጣም ነው የምናመሰግነው። I think ያለበትን ቦታ ትንሽ
እዛ ይበዛበት።
ከቀረጻው በኋላ ድጋሚ ደውለን እንግዲህ ስጦታ አላችሁ፣ ያንን ስጦታ የት እንደምትወስዱት እናወራለን ኢንሻአላህ። የመጽሐፍ ስጦታ አላችሁ፣ የመጽሐፍ ስጦታ አላችሁ። አመስግንልን እንግዲህ ባለቤት። ሰላም አለይኩም።
ወደ ሁለተኛው
ወደ ሁለተኛው መሄድ አለብን።
ሁለተኛው አመስግኗቸው። አራት ናቸው አጠቃላይ።
አምስቱ በጣም ተቀራራቢ ሰዓት ላይ ነው የላኩት። እንደውል።
እንደውላቸው እንደው ብታመሰግኗቸው ጥሩ። ምስጋናም ሽልማት እኮ ነው አንድ ነገር።
ናም እውነት ነው።
በራሷ
አንደኛ ባለመውጣት አንደኛ ባለመውጣት ባለሽልማት እናመሰግናለን። አራተኛ ወጥተሃል፣ አምስተኛ ወጥተሃል ብላችሁ።
ይቅርታ፣ የደወላቸውን ደንበኛ አሁን ማግኘት አይችሉም።
እንግዲህ
ሁለተኛውን አላገኘንም።
በ0969 ጀምሮ በ20 የሚያጠናቀቅ።
አስፈጻሚው ግን የሆነ ነገር ያውቃል ማለት ነው።
እንዴ
እንዴት አምስት ቁጥር ላከልን ዛሬ? Okay፣ እኛው ጠርቷል። ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
እንዴት አመሻችሁ?
አልሐምዱሊላህ።
ከሚስ ምሽት ፕሮግራም በሚንበር ቲቪ ይተላለፋል አይደል? ከዛ ነው የምንደውለው።
ሄሎ፣
ከዛ ነው የምንደውለው ወዳጄ። ማንም በል።
Okay፣ አልተሳካም። አዎ ዘግተውታል። ስለዚህ ወደ አራተኛው እንሄዳለን። አላፊክራ በጣም አቶ መሐመድ ከረም በጣም የሚገርም ነው። አራተኛው ጋር መጣን። ምናልባት ሰዓታችን ልክ አይደለም ይሆናል።
ይሄም አንድ እንትን ነው።
ይሄም እየተነሳ አይደለም። ወደ አምስተኛው እንሄድ። የዛሬው የሚገርም አጋጣሚ ነው። Okay ተነስቶ።
ሄሎ።
ሰላም አለይኩም።
ሄሎ።
ሄሎ፣ ሰላም አለይኩም።
ወአለይኩም ሰላም።
እንዴት አመሻችሁ? ሰላም ነው?
አልሐምዱሊላህ። ማን ልበል?
መሐመድ ፈረጅ እባላለሁ። ከሚንበር ቲቪ ከሚስ ምሽት ፕሮግራም ነው የምደውለው።
እሺ መርሐባ።
እንዴት ናችሁ? ቤተሰብ ሰላም ነው?
አልሐምዱሊላህ ደህና ነን፣ አልሐምዱሊላህ።
መርሐባ። የኸሚስ ምሽት ፕሮግራም ላይ የሚቀርቡ ጥያቄዎች አሉና እዛ ላይ ትሳተፋላችሁ ይመስለኛል።
አዎ እንሳተፋለን።
ፕሮግራሙን ታዩታላችሁ?
አዎ እያየን ነው።
እንዴት ነው? ምን ሀሳብ አላችሁ ፕሮግራሙ ላይ?
በጣም ደስ ይላል። አይ ጀዛኩም ኸይር።
እሺ።
በዚህ ቀጥሉ።
የት አካባቢ ነው ያላችሁት ማወቅ እንችላለን?
ቃሊቲ ቶታል።
ቃሊቲ አካባቢ። ጥሩ መርሐባ። እንግዲህ ምላሹን ካገኙ አራት ወይም አምስት ሰዎች ተቀራራቢ ሰዓት ላይ ከደወሉት ውስጥ አራተኛው የእርሶ ነበረ።
ጥያቄውን ያስታውሳል።
ስለዚህ የስጦታ አላቸው። ሙስሊሙ ምን ያስባል የሚል መጽሐፍ በስጦታ መልክ ተዘጋጅቶላችኋል። ያንን ኢንሻአላህ እንግዲህ ከቀረጻው በኋላ ድጋሚ ደውለን እንዴት እንደሚወስዱ እናወራለን።
ማሻአላህ።
ስለተሳተፉ በጣም ነው የምናመሰግነው። አላህ ይስጥልን።
እሺ እሺ፣ መርሐባ።
እሺ እሺ ኸይረን።
ጀዛኩም ኸይር። እሺ።
አምስተኛው ጋር ልደውል ነው።
እንደውል እንደ አምስተኛው ጋር።
በያዙ ኡስታዝ ፈቅደውልሃል።
የዛሬው ቀን እንዴት ነው? የዓለም የስልክ ቀን አረጋ።
ግድ የለም።
የመደወል ቀን።
ስልኩን ባህል እናስባለን። ኡስታዝም ቢሆን ይከፍላሉ።
ኸይረን።
የምታውቀው ሰው ነው።
አይ ያው Truecaller ብዙ አይታመንም። ኸይር።
ሄሎ።
አሎ፣ ሰላም አለይኩም። አሎ፣ ዛሬ ኔትወርክ ራሱ ውስጥ አንተ።
ሄሎ፣ ሰላም አለይኩም።
ሰላም ወረህመቱላሂ ወበረካቱ።
ከሚንበር ቲቪ ኸሚስ ምሽት ፕሮግራም ነው የምንደውላችሁ።
ማሻአላህ።
ትንሽ ስልኮ ይረብሻል። ያሉበት ቦታ ይሆን? ከየት ነው? ከአዲስ አበባ?
አይ ቦታውን ሊሆን ይችላል። ባሌ ሮቤ ነው። ኳስ መሐመድ።
ባሌ ሮቤ። ማሻአላህ። ኸሚስ ምሽትን ትከታተላላችሁ?
አዎ በደንብ እንጂ። ኧረ
እንዴት አያችሁት? ምን ያንሳል? ምን ይጨመር? ምን ይቀነስ?
ደስ ይላል። የሚጨመር ካለ እንኳን ምንም የለም።
መርሐባ። ትንሽ ስልኮ እያስቸገረ ነው። ኸይር፣ ባለፈው ሳምንት ጥያቄ ጠይቀን ነበር። ለዛ ጥያቄ ምላሽ ሰጥተዋል። እንግዲህ እዚህ ወኪል ካሎት ሽልማቱን ለወኪሉ እንሰጣለን።
እሺ ኢንሻአላህ። እሺ በቃ።
ስሙን ነገሩኝ እንዴ?
ፉአድ መሐመድ፣ ፉአድ መሐመድ ከባሌ ሮቤ።
ሹክረን ጀዛኩም ላሁ ኸይረን ጋሽ ፉአድ።
እሺ።
አያ ሰላም አለይኩም። እሺ እሺ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
አንተንም እናመሰግናለን ጋሽ ሁሴን። ጋሽ ብዙ አልተለመደም። መርሐባ፣ ተመልሰን እንመጣለን። ውድ ተመልካቾች አብራችሁ ቆዩ።
اللهم صل على محمد، اللهم صل على محمد يا إمام الحرم شفيع الورى። እስኪ መለስ ብዬ መናቂቡን ልቅራ፣ የሰይዱ መረን የጀግኖቹን አውራ። ገና መጣ ሲባል ኸበሩ ሲወራ ያረገወት ነበር ሀያ ራሱ ከራ ኢማም الحرم شفيع الورى። እንዴት ያልጎበዝ ነው እንዴት ያለ ወንዲ ከሰይዱ ዑመር ጋር የሚወራረድ። አላህ ከኸለቀው ከዛ ሁላ ጁንዲ ካለው በቀር መጅኑን ታለው በቀር እብድ የነበሩት ሁላ በነ ነቢ ሙሳ ዛታቸው ሲከበር ስማቸው ተረሳ። ዑመር ኢብኑ ኸጧብ የሆኑ እንዲሁሳ የው አላለቀም ቢወሳ ቢወሳ ኢማም الحرم شفيع الورى። የከፈተው አገር ልክ የለውም ቁጥር ቁመቱ አንቢያ መልኩ የቀይ ዳማ እልም አድርጎ አጠፋ እያሌን ጠማማ ፋኖ አበራልን የውስጠ ቂያማ።
ወዲህ ባላባት ነው መሰረተ ጌታ፣ ወዲህ ዛሂድ ነበር ዱንያን የፈታ፣ ይቆጥር ነበረ ስለ ሽኩሌታ፣ አመጠኛ ሁሉ በስጁ ተፈታ። ወዲህ ጉልበታም ልዋን ብሎ የሚጠራ፣ ወዲህ ጀግና ነበር እሳተ ገሞራ። የነቢ ሙጂዛ ሲሩ ገባውና ሰተት ብሎ ገባ ሻሃዳ ያረገና፣ ሁሉም ብለዋሉ ፈቁል ተሶፈና። አዷ ነበረ ያመኑበት ወቅት፣ እዛው ተቀምጠው ደረሰ ሶላት፣ አዛን የለም ነበር ጮኸ ከዛ ፊት፣ ያፈነናል ብለው ዙሪያውን ጠላት፣ ያ ረሱሉላህ ብለው ጠየቁት፣ ዲኑን አውጣ ብሎ አላህ የላከወት፣ በይፋ ነው በሲር አላህ ያዘዘወት፣ ምንድነው በላቱ ድፍት ያደረገወት አሉት የላከኝ በይፋ ነው በሲር፣ ላኪን እኔ ብሆን ፈራሁ ኩፋር፣ እንዲያልወጋቸው አጣሁኝ አንሷር። ረዲየላሁ አንተ ያ ዑመር ኢማም ሐረም ሸፊዕ ልወራ። በአንቱ የመጣውንን ያልፍበታለሁ፣ እስኪ የሚነካውን ወንዲሁን አየዋለሁ። ባቁ ተቆምኩኝ መች ሞት እፈራለሁ። መቼም ደግ ሰው ነው አላህ የወደደው። አሁኑ ቆመና አዛኑን ሰደደው፣ ወደ አዲስ እንዲለው ጥላት እንዲነደው፣ በዛውም አልቀረ ጨርሶ አስረገደው። ቢያከስረው ቢከጅል ጌታችን ጥላቱን ናላቸው ተነሶ ለቀቁት መሬቱን። ለእኔ እጅግ ሞልቶኛል አርዱ አሲያቱን። ምድሩ ተባለ ከዳር እስተ ዳር በኩፍር ጨለማ ታፍኖ ሲኖር፣ አልወጣለት ብሎ የዲኑ ጀንበር ቡልቃ አደረገው ሰይድ ዑመር ኢማም ሐረም ሸፊዕ ልወራ። اللهم صل على محمد، اللهم صل على محمد إمام الحرم شفيع الورى።
ማሻአላህ በጣም ድንቅ ነው።
ማለት በጣም የተለመደ አይደል? ብዙ ሩቅ አይደለም ለጆሮ። አላህ ይጨምርልህ ወንድም መሐመድ ጀማል። የምሽቱን ጥያቄ ኢንሻአላህ እናነሳለን። እንግዲህ ዛሬ አጋጣሚ ሆኖ ስልክም ስንደዋውል I think አይደል ብዙ ሶስት ተሳታፊዎቻችንን ያገኘ ነው። በቂ አምስት።
አምስት ጋር ደውለን
ለማንኛውም ሁላችሁንም እናመሰግናለን። እንግዲህ ቀጣዩ ጥያቄ ዛሬ ትንሽ ቅርጹን ለወጥ ለማድረግ አስበዋል ሼህ። ምርጫ አይኑር ብለናል። ባለፈው ሳምንት እንግዲህ ሁሴንን ኢሕትራም አድርገን ምርጫ ፈቅደናል። ያው ምርጫ ቢኖርም ባይኖርም ለውጥ የለውም ብለን ነው መሰለኝ። ፖለቲካ አይደለም ያው ያወራሁት። እሺ።
ወዲህ ነው። እኔም አውርተሃል አላልኩም። እኔም
ሰለፎች ዑቀላዎች፣ ታላላቅ ሰለፎች ሀታ ተሐይዋን ተምረዋል ብለናል። የዛሬው ቁርአናችን ከውንያ እንዲሆነ ተምረናል። ከዛ ባልወጣ ነው ጥያቄውም አሁንም በዛው ዙሪያ ነው። የሰው ልጅ ሊያደርገው የማይችል አንደኛው በሚስቱ የሚቀና እንስሳ ሆኖ በሚስቱ የሚቀናና ቀናተኛ እንስሳ ማን ነው? በጣም ቀናተኛ ነው። ሰዎች የማያደርጉትን እርምጃ የሚወስድ ነው። ሁለተኛው ደግሞ ቅናት ሚስቱን የእሱም ናት የልጁም ናት የወንድሙም ናት የማንም ናት
ምንም አይመስለውም።
ምንም ግድ የማይሰጠው
ግድ የማይሰጠው ማለት ነው። ዶሮ እንኳ በአቅሙ እኮ ይቀናል እኮ፣ ከብትም ይቀናል። ተዛ በታች ወረደ ቅናት የማይይዘው። ሶስተኛው ደግሞ
የሚቀናም የማይቀናም ይመስላል።
ሚስቱን ሚስቱ ካልበላችለት እሱ የማይበላ እንስሳ ምንድን ነው?
የሚስተካከልና የማይስተካከል
እሷ ካልጎረሰች
አበድ አይበላውም።
በፍቅር ነው ኡስታዝ።
እና ታዲያ ነቢያችን የሚያዩት እኮ ይኸው ነው። የሚስት ሐቁ ምንድን ነው ቢላቸው ዛጦ እንተ ፋጢማ ብቻህን አትብላ አብላት ነው እንብላ በላት። አንተ ስራ ስለዋልክ እሷ ቤት ስለዋለች ስበላ ነው የዋለችው። እንብላ የማይል እኮ አባወራ አለ። ከእሱ የተሻለ እንስሳ አለ። እሷ ካልበላችለት አይበላውም፣ አይዋጠውም። ይህ እንስሳ ማን ነው? ማን ነው?
ምርጫ አንሰጥም።
አንሰጥም።
በሚስቱ የሚቀና
መጀመሪያ በሚስቱ የሚቀና፣
በሚስቱ የማይቀና፣ ሚስቱ ካልበላች ይሄ መቼም ከኔ የወሰደው መሆን አለበት።
እንጠይቃለን።
ሚስቱ ካልበላች የማይበላ።
በ9282 ላይ ሰው በሰው ላይ እየጨከነ ነው።
KM ን አስቀድሙ።
ሰው ሰውን ዞር ብሎ እያየ አይደለም። እንስሳት ግን ለባልደረቦቻቸው የሚያደርጉትንም እና ሀያቸውንም ጭምር እየነገሩን ነው እና ከዚህ ብዙ ትምህርት እንቀስማለን ኢንሻአላህ።
በጣም ጥሩ። ቅድም እንግዲህ ስናነሳው ስለነበረ የውሻ ጉዳይ መቼም አልተወኝም እና ሁሴኖ ከአስሐቡል ካህፍ ጋር ጀነት ውስጥ ይገባል ስለሚባለው ውሻ ምን ሊነግሩን ይችላሉ ኡስታዝ? እውነት ነው እንደዛ ሲባል እንሰማለን። እሱ ውሻ ጀነት
7 5 ምናምን እያልን አስሐቡል ካህፍ
መረጃ አለዎት በዚህ ጉዳይ ላይ የሚነግሩን እስቲ እሱን እንስማው።
ቅሷ ነገር አለ። ቅሷ ነገር አለ። ዋናው ነገር ግን ኢላ የውመል ቂያማ ድረስ ካላህ ወልዮች ጋራ ካላህ ባህሪ ጋራ ካላህ ወዳጆች ጋራ መነሳቱ ብቻ በቂ ነው።
Okay፣ ይነሳል።
መነሳቱ እንዲነሳ ያደረገው ምንድን ነው?
እንደው ዝም ብሎ አልተረሳም።
አላህ በቁርአኑ አስገባ።
ሷሊዎችን በመከተሉ ነው። የአላህ ወዳጆች በመከተሉ ነው።
አለየውም አላህ አብሮ እነሱ ሲሄዱ፣ እነሱ ወደ አላህ ሲሸሹ እሱም ተከተላቸው።
وكلبهم باسط ذراعيه ይላል አይደለ?
አዎ። እናም አብሮ ዘከረው እሱንም። እናም አንዳንድ ጊዜ ወዳጆቹን መከተል የሚያስገኘው ጥቅም ነው። አንድ ሐዲሰል ቁድስም አለ። ሰዎች ተሰባስበው አላህን ይዘክራሉና መላይኮቹ ሪፖርት ሲያደርጉ እንዲህ እንዲህ አንተን እየተገዙ ነው፣ ጀነት እየለመኑ ነው፣ ጀሀነም ፈርተዋል፣ ስለ ጀነት የሚያውቁት ነገር አለ አይተዋል፣ አላዩም፣ ቢያውም የበለጠ ያደርጉ ነበር ምናምን ሲል በሉ ምሬያቸዋለሁኝ እናንተ ምስክሮች ሲላቸው አንድ ሰው አለ እንዳይማርብን የሚለው ጥያቄ ይቀርባል። ለምን አብሯቸው ለሀጃ መጥቶ የተቀመጠ ሰው ነው። ስለዚህ እሱንም እንዲያትምረው ይላሉ መላይኮች። ምቀኛ ሆነዋል
አይደለም፣
ለመዘከር አይደለም የመጣው፣ ለሀጃው ነው፣
ለግል ለሀጃው ነው የመጣውና እሱንም አብረህ እንዳትምረው አሉ። አይ ላይሽቃ ጀልሱም አለ እንደው ወዳጆቼ ጋር መጥቶማ እንደው
የእነሱ ፈድል ለሱም የሚገርም ነው።
ለሱ መትረፍ አለበት። ስለዚህ ተደጋጎች ጋር መጠጋት የሚጠቅመው ነገር ይሄ ነው።
መርሐባ። የምሽቱን ጥያቄ እንግዲህ ቀደም ሲል ስናነሳሳ ነበር። ዛሬ የሚያዝናኑም ቁም ነገር የሚያስጨብጡ ነገሮችንም በደንብ ነው እንዳነሳን ተስፋ የምናደርገው። በምዕራፍ ሁለቱ መዲና ሰማይ ስር ቆይታችን ላይ ለየት ያለ እንግዳ ነው ይዘን የምንመጣው። እሱን እንድትከታተሉ ከወዲሁ እንጋብዛችኋለን። በወንድም መሐመድ ጀማል አንድ ጣፋጭ እንጉርጉሮ እንሰነባበታለን። ዱዓም አለን። ቡናው ከደረሰ ኢንሻአላህ አቀርባለሁ ማለት ነው። ኸይር።
اللهم صل وسلم على سيدنا مولانا محمد صلى الله عليه وسلم وعلى آل سيدنا ومولانا محمد صلى الله عليه وسلم وعلى آل سيدنا ومولانا محمد። የዓለም አልገይብን ጉድ እያዳመጡ አንድ 500 ዓመት ጀነት ተቀመጡ። በኋላ መሬት ላይ በወቅቱ ቢመጡ ወላሂ ሸውቃቸው አልጠፋም ረመጡ። የንግሥትናቸው አልጋው አልፈረሰው። የጌታው ኑር ጠርቶ አደም ላይ ዘለቀ፣ ተሱ ገርብም ሸርቅም ኑር ተጥለቀለቀ። ለሁሉ አባት ሆኖ እንዴት ተኸለቀ፣ እንደ ጀነት ከውሰር ታደም ላይ ፈለቀ። በሐዋ ማጠን ውስጥ የተጠነሰሰ። اللهم صل وعلى آل سيدنا ومولانا محمد صلى الله عليه وسلم። አደም በሶ ኑር ተሾሙ ጀነት፣ ላውን ማርጀት የለው ታቹን ልጅነት። ሐዋን ተሱ አውጥቶ የጌታ ሚናት፣ የኑር ቀሚስ ለብሳ በኑር መቀነት፣ ለግቢያቸው ሰርጉን ሁሊ ላይ ደገሰው። صلى الله على محمد صلى الله عليه وسلم። في ሀድረቱ ልሷል ሁሉንም ሰበቀው፣ ከውኑ ሲሩን ሳይችል የተልበቀበቀው። ታሽስ ላይ ዓለሙን በሽታው አበቀው፣ ኑህን በሰፊና በሲሩ ጠበቀው። እድሪስን ጅስሙን በሩህ ፊርደውስ አደረሰው። በኸሊል ላይ ፍሬው የተፍረመረመው፣ ዳመናው በከረማ የተጉረመረመው። የሸኑ አጃይብ ሁሉንም ገረመው፣ የኑሩን እሳት ሲሩ ደረገመው። ኑሮውን በትንኝ ጭፍራ ደፈረሰው። اللهم صل وعلى آل سيدنا ومولانا محمد صلى الله عليه وسلم። اللهم صل وسلم صلى الله عليه وسلم። በኸሊል ላይ ፍሬው የተፍረመረመው፣ ዳመናው በከረም የተጉረመረመው፣ የሸኑ አጃይብ ሁሉንም ገረመው። የኑምሩድን እሳት ሲሩ ደረገመው፣ ኑሮውን በትንኝ ጭፍራ ደፈረሰው። አላህ ሩህን ጅስሙን ኑር አድርጎ ጀረደው፣ እሳቱን ተኸሊል ሲሩ እንዳበረደው። የእስማዒልን ፊድያ ተኹልድ ያወረደው፣ ካረው በኸሊል እጅ ወደ ስፉ አልፎ አረደው። ጀነት ኑሮ ነበር እንደጠሰጠሰው። የጢኑ ተርኪቡ በኑር ተኸምሮ፣ በየሀድራው ነግሶ በጣም አምሮ ዘምሮ፣ በየሜቱ ማጠን ኑር በኑር ጨምሮ፣ አብደላህ ደረሰ ታዲም ላይ ጀምሮ፣ በአሚና ተመዝጋት ጉዞ የደረሰው። اللهم صل وعلى آل سيدنا ومولانا محمد صلى الله عليه وسلم። اللهم صل وسلم صلى الله عليه وسلم። የሸያጢን ቢና ደሰሰ ሊኸርብ፣ ተመሬት ለቀቁ አላንድ ቀን ሀርብ። ኢብሊስ በማልቀሱ ጮኸ ያፈረሰው صلى الله عليه وسلم። ጀነት ተከፈተች ሰፍታ ተሸልማ፣ ጀሃነም ተዘጋች ደክማ ተስለምልማ።
መሬት ኑር ተሞላች እጅ ቀን ጨለማ፣ በአንድ ቀን ዳር ተዳር አብልጋ ለምልማ፣ ሳዲያ ያችን ሌት ምርቷ የስታፈሰው ወጆዶ ዳር ተዳር ተዞላም ተጠርጎ ሞልቶ መረተበት የሱ መደድርጎ ሀድራ 100,000 ዓመት ረሂቁ ተመርጎ ያን ቀን ላለፈለት ተቀዳስ ተሰርጎ የስንቱ ሩሃኒ ታድሎ ቸለሰ። اللهم صل وسلم على سيدنا مولانا محمد صلى الله عليه وسلم صلى الله عليه وسلم። السلام عليكم أيها النبي በዱንያ ጌታዋን እርሰው ብቻ እዩ صلى الله عليه وسلم።
اللهم صل وسلم وبارك على محمد وعلى آل محمد። በጣም ነው የምናመሰግነው መሐመድ ጀማልን። ማዲህ መሐመድ ጀማል ተስሊም ነው የሚባለው፣ የሼክ ጫሌ ነው ተክራር። Okay፣ በጣም ደስ ይላል። እጅግ በጣም ነው የምናመሰግነው። ዳይመንድ አዲስ Tour and Travel፣ አሚን ጀነራል ሆስፒታል፣ ውብ አረቢያን መጅሊስ፣ አብሬት LED እና Display እንደዚሁም ጄቲኤም Trading የፕሮግራማችን ክብር አጋሮች ናቸው። እጅግ አድርገን ነው የምናመሰግነው። ቡና ደርሷል። ሁሴ ነው ዱዓም ደርሷል መሰለኝ። እኔ ያቀርባለሁ።
መርሐባ ኡስታዝ። እንግዲህ ለሀገራችን ሰላም፣ ለሀገራችን ብቻ አይደለም ለዓለማችንም ሰላም፣ ሁሉም ጋር የተጨነቀ ሁሉ አላህ እንዲፈርጀው፣ የተቸገረን የታመመን በዚህ ሌሊት እንግዲህ በህመም የሚሰቃዩ በርካታ አሉ፣ በችግር የሚሰቃዩ አሉ። ለሁሉም በቅርብ ደግሞ ዘመዶቻቸው የሞቱባቸውም አሉ። እነሱንም አላህ ጀነትን ከቀብር ጭንቀት አላህ እንዲገላግላቸው ለሁሉም ዱዓ ያስፈልጋል። ለተመልካቾቻችንም ለዓለሙም ሁሉ ዱዓ ያስፈልጋልና በዱዓ ፕሮግራማችን እንዝጋው።
الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم. يا أكرم الأكرمين، يا أجود الأجودين، يا أسمع السامعين، يا أبصر البصير، يا أرحم الراحمين، يا صريخ المستصرخين، يا فارج هم المهمومين، يا كاشف الكرب، يا مفرج الرحيم، يا قيوم، يا ذا الجلال والإكرام، نفس كربنا وكرب المسلمين، فرج همومنا وهموم المسلمين يا رب. اللهم ارحم أمة محمد، اللهم ارحم أمة محمد، اللهم فرج أمة محمد صلى الله عليه وسلم يا رب العالمين. اغفر مقتك وغضبك ولا تسلط علينا بذنوبنا من لا يخافك ولا يرحمنا يا رب العالمين. سلمنا مع السالمين، اللهم سلمنا مع السالمين، نجنا مع الناجين، ولا تركنا مع بحولك وقوتك يا رب العالمين، بحولك وقوتك يا رب العالمين. يا أرحم الراحمين ارحم، يا أرحم الراحمين ارحمنا وسلم. يا عظيم أنت العظيم قد أحاط بنا أمر عظيم يهون بعزتك يا عظيم. يا عظيم أنت العظيم قد أحاط بنا أمر عظيم يهون بعزتك يا عظيم يا رب العالمين. لا تكشف يا رب العالمين، يا رب العالمين، يا عالم السر منا لا تكشف الستر عنا وكلنا حيثما كنا يا رب العالمين. اللهم يا عالم السر منا لا تكشف الستر عنا وكلنا حيثما كنا. يا لطيف الطفنا في تيسير كل عسير، فإن التيسير كل عسير عليك يسير، ولا تؤاخذنا بالتقصير. يا نعم المولى ونعم النصير، يا نعم المولى ونعم النصير، يا حي يا قيوم يا ذا الجلال والإكرام. ربنا لا تؤاخذنا إن نسينا أو أخطأنا. ربنا ولا تحمل علينا إصرا كما حملته على الذين من قبلنا. ربنا ولا تحملنا ما لا طاقة لنا به، واعف عنا واغفر لنا وارحمنا، أنت مولانا فانصرنا على القوم الكافرين برحمتك يا أرحم الراحمين. والحمد لله رب العالمين. اللهم صل وسلم.
ክቡራትና ክቡራን ተመልካቾቻችን ከሚስ ምሽታችን እንደቀጠለ ነው። የምዕራፍ አንዱ እስካሁኑ ነበር የሚመስለው። በምዕራፍ ሁለት ለየት ካለ እንግዳ ጋር እናገኛችኋለን። ለዛሬ እንግዲህ ሸኽንም ማዲ መሐመድንም ነው የምንሰናበተው አይደለ?
ሁለቱንም።
የመዲና ሰማይ ስር እንግዳችን ብቻውን የተለዩ የሚነግረን ነገር ይኖራል ብለን እንጠብቃለን። አብራችሁ እንድትቆዩ በአክብሮት ጋብዘናል። ተመልሰን እንመጣለን።